በአክብሮት የሚገዙ ሲሆን ያን ጊዜ ቤተ ክርስቲያንና ቤተሰብ ተመሳሳይነት አላቸው። ወንድሞቼ እና እህቶቼ፣ በጌታ ፍቅር አደራ የምለው መሪዎቻችን absolutely በጎ ስለሆኑ፣ ጥሩ ስራ ስለሰሩ አይደለም እኛ የምንታዘዘው። የምንታዘዘው መታዘዝ እንዳለብን የእግዚአብሔር ቃል ስለሚናገር ነው። በወንበር ላይ የሚያስቀምጠው የሰራዊት ጌታ እግዚአብሔር ነው። እንደሚገባ ለተቀመጡበት ወንበር ያልኖሩ ሰዎች የሚፈርድ ፈራጅ አለ። በቃ እዚህ ምድር ላይ እንኳን ሳይቀር ወዲያው instantly እግዚአብሔር ባልተገባ መንገድ የሚሄዱትን የሚዳኝ ዳኛ ነው። ስለዚህ እኛ ለጌታ ጠበቃ ልንሆን አንችልም፣ አይገባንም። እንግዲህ አንድ ሁለት ጥያቄ ልጠይቅና ወደሚቀጥለው ንዑስ ርዕሴ ልለፍ። ቤተሰብና ቤተ ክርስቲያንን ስትመለከቱ ዛሬ ባለንበት በዚህ ዘመን የተመለከትነውን የእግዚአብሔርን ቃል እውነት ስንመለከት የቤተሰብና የቤተ ክርስቲያን ተመሳሳይነት ምን ያህል እውነትና ትክክል ነው ብላችሁ ታስባላችሁ? አሁን ያየነውን እውነት ስንመለከት መኖር ሌላ ነገር ነው። ትክክል ነው፣ እውነት ነው፣ አልተኖረበትም እንጂ ወይስ እንደው ትክክል አይደለም? አሁን የተነሳው ሀሳብ በራሳችሁ ጊዜ ተነጋገሩበት። ትክክል ካልሆነ የማስተካከያ ሀሳቡ ምንድን ነው? ሊስተካከል የሚገባው ነገር። ቤተሰብና ቤተ ክርስቲያን ሁለቱም የእግዚአብሔር መለኮታዊ ተቋሞች ናቸው የሚለውን ሀሳብ በተግባር ምን ያህል እውነት ነው? እንዴትስ እየኖርንበት አለ? እውነት ነው። እንዴት እየኖርንበት አለ? እሺ። የቤተሰብና የቤተ ክርስቲያን ልዩ ተያያዥነትና ተደጋጋፊነትን አስመልክቶ ጥቂት ነገር ልናገር። በሁለቱም ተቋሞች ላይ ኢየሱስ ራስ ነው። ክብር ለእግዚአብሔር ይሁን። በእግዚአብሔር የስርዓት መዋቅር ለቤተሰብ የወንድ ራስ ክርስቶስ ነው፣ የሴት ራስ ወንድ ነው። እያንዳንዱ አማኝ የክርስቶስ አካል ብልት በመሆኑ ተያይዞ የሚተናነጽ ነው። የቤተሰብ ጥንካሬና ድካም የቤተ ክርስቲያን ምንነት መገለጫ ነው። የቤተሰብ ጥንካሬና ድካም የቤተ ክርስቲያን ምንነትና መገለጫ ነው። ቤተ ክርስቲያን ጠንካራ ናት፣ ቤተ ክርስቲያን እንዲህ ናት ብለን ለመናገር የሚያስችለን ዋናው መነሻ ያለው የት ነው? ቤተሰብ ጋር ነው ያለው። ቤተሰብ ጤናማ ካልሆነ ቤተ ክርስቲያን ጤናማ ለማድረግ መሞከር ከንቱ ድካም ነው። ቤተሰብ ጤናማ ካልሆነ ቤተሰብን ጠንካራ ለማድረግ የሚደረገው ጥረት ከንቱ ድካም ነው። ስለዚህ ቤተ ክርስቲያን ቤተሰብን ጤናማ ለማድረግ ልትነሳ ይገባታል ማለት ነው። በጣም ጥሩ እድል ነው ለአገልጋዮች እዚህ ምድር ላይ ያለው ብዬ እኔ አምናለሁ። ምክንያቱም አንዳንድ ከተማዎች ላይ ያሉት ቤተክርስቲያኖች ትናንሽ ስለሆኑ ትናንሾቹን ቤተክርስቲያኖች ለጌታ አድርጎ መቅረጽ ይቻላል። በጨከነና በጥሪ ባላደራነት ከተነሳ ትናንሾቹን ህብረቶች ደቀ መዝሙር አድርጎ ለጌታ ማድረግ ይቻላል። ስለዚህ ቤተ ክርስቲያን ህዝቡን ደቀ መዝሙር የማድረግ ኃላፊነት አለባት። ስለዚህ ቤተሰብን ደቀ መዝሙር ማድረግ መጀመር አለባት ማለት ነው። ቤተሰብን ደቀ መዝሙር በማድረግ ብትነሳ ቤተ ክርስቲያንን ደቀ መዝሙር ለማድረግ አትቸገርም። ስለዚህ እያንዳንዱ ቤተሰብ እንዴት እንደሚኖር በስምና በአድራሻ ማወቅ፣ ለነዛ መጸለይ፣ የተለየ ልዩ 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 ጸጋ ለዚህ አያስፈልገንም። የተገለጠውና በእጃችን ያለውን ሕያው የሆነውን የእግዚአብሔርን ቃል ይዘን ብንወጣ ለሰው ሁሉ ልብ መናገር የሚያስችል መልእክት እዚህ ውስጥ ነው ያለው። ክብር ለእግዚአብሔር ይሁን። ከየትኛውም ትንቢትና መገለጥ በላይ ጉልበት ያለው፣ ኃይል ያለው፣ የሚያድን፣ ሰውን ወደ ደህንነት የሚያመጣ የወንጌል እውነት እዚህ ነው ያለው። ክብር ለእግዚአብሔር ይሁን። ስለዚህ በዚህ እውነት ሰዎችን ወደ እግዚአብሔር መንግስት ማፍለስ ይቻላል። በዚህ እውነት ሰዎችን ለእግዚአብሔር አካል ወደ ሙላቱ ልክ ማድረስ ይቻላል። ቤተሰብ አማኙን ለክርስቶስ ደቀ መዝሙር ማድረጊያ ስፍራ ነው። ቤተ ክርስቲያንም አማኙን ለክርስቶስ ደቀ መዝሙር የማድረጊያ ስፍራ ነው። የቤተሰብና የቤተ ክርስቲያን ተግዳሮቶች ምንድን ናቸው?
የቤተሰብና የቤተክርስቲያን ተግዳሮቶች ምንድን ናቸው? እነዚህ ሁለት መለኮታዊ ተቋሞች የውስጥና የውጭ ተግዳሮቶች አሉባቸው። አንደኛ፣ ሰዎች በግል ራስ ወዳድነት ስለሚያጠቃቸው ለቤተሰብም ለቤተ ክርስቲያንም ራስ ወዳድነት አንዱ ተግዳሮት ነው። ራስ ወዳድነት ለቤተሰብም ለቤተ ክርስቲያንም አንዱ ትልቅ ተግዳሮት ነው። አገልጋይ በአገልጋይ፣ አገልጋዮች እርስ በርሳችን የምንነካከስ ከሆነ በራስ ወዳድነት ችግር እየፈጠርን ያለነው በአካሉ ላይ ነው። በባልና በሚስትነት ሕይወታችንም እኔ ያልኩት ብቻ ለእኔ ብቻ የምንል ከሆነ በቤተሰብ ላይ ተግዳሮት ችግር እየፈጠርን ነው ያለነው። ስለዚህ ይሄ የእግዚአብሔር ተቋም እየተናጋ ነው ያለው ማለት ነው። ራስ ወዳድነት የሁለቱም ተቋሞች ትልቅ ተግዳሮት ነው። እኔ እንደ መጋቢ ከእኔ ጋር ለሚያገለግለው መጋቢ እንቅፋት የምሆን ከሆነ የሁለታችን መላተም፣ የሁለታችን መጋጨት ለአካሉ ሕመም ነው። እኛ ጤናማዎች ካልሆንን ቤተ ክርስቲያንን ጤናማ ማድረግ አይቻልም። ስለዚህ እዛ ጋር ራስ ወዳድነት አንዱ የሁለቱም ተቋሞች ተግዳሮት ነው። ስለዚህ ከዚህ ልንወጣ ያስፈልጋል። በአገልጋይና በአገልጋይ መካከል፣ በባልና በሚስት መካከል ያለ ራስ ወዳድነት ተግዳሮቶች ናቸው። በቤተ ክርስቲያን ላይ ከውጭ የሆነ ስደትና መከራ፣ በቤተሰብ ላይ ደግሞ የቤተሰብ ጣልቃ ገብነት ሌላው ነው። በቤተ ክርስቲያን ከውጭ የሚደረግ ስደት፣ በቤተሰብ ላይ ደግሞ በዘመድ ጣልቃ ገብነት የሚደረግ ይሄ ሌላው ተግዳሮት ነው። ሶስተኛው የስህተት ትምህርቶች ናቸው። የስህተት ትምህርቶች ለሁለቱም ተቋሞች እኩል ተግዳሮቶች ናቸው። በትዳር መካከል በተለይ አሁን ባለንበት ዘመን የሚመጡ መገለጦች፣ ራእዮች፣ ትንቢቶች እነዚህ በቤተሰብ መካከል ትልቅ ተግዳሮቶች እየሆኑ የመጡበት ዘመን ላይ ነው ያለነው። የስህተት ትምህርቶች እና የስህተት መልእክቶች ለቤተ ክርስቲያንም ለቤተሰብም ትልቅ ተግዳሮቶች ናቸው። ስለዚህ consciously ልናያቸው የሚገቡ ናቸው። በቃሉ ሚዛን ያላለፈ መልእክት፣ በቃሉ ሚዛን ያላለፈ የትኛውም መገለጥና ራእይ ትክክል አለመሆኑን መናገርና ማስተማር የአገልጋዮች፣ የቤተ ክርስቲያን ሽማግሌዎች፣ የቤተ ክርስቲያን መሪዎች፣ የእርስ በርሳችንም የወንድማችንና የእህታችን ጠባቂ የመሆን የአገልግሎት ድርሻችን መሆኑን ማሰብ እጅግ አስፈላጊ ነው። በጸጋ ስጦታዎች አጠቃቀም ላይ የሚነሱ ችግሮች የሁለቱም ተቋሞች ተግዳሮት ናቸው። ዘመናዊነትና ድህረ ዘመናዊነት፣ ዓለም አቀፋዊነት ያስከተላቸው ሌሎች ችግሮች የሁለቱም ተቋሞች ችግሮች ናቸው። ዘመናዊነትና ድህረ ዘመናዊነት፣ ዓለም አቀፋዊነት በሁለቱም ተቋሞች ላይ ተግዳሮቶች ናቸው። የእነዚህ ችግሮች መቅረፊያው መንገድ ምንድን ነው ብለን ስናስብ ጠንካራና ጥልቀት ባለው ትምህርት እና እውቀት ቤተ ክርስቲያን ልትመሰረት ይገባታል። ቤተሰብም በጠንካራና ጥልቀት ባለው የእግዚአብሔር ቃል እውነት ሊመሰረት ይገባል። ሌላው መፍትሄ እግዚአብሔርን ማዕከል ካደረገ አስተሳሰብ ይልቅ ሰውን ማዕከል ወዳደረገ አስተሳሰብ የተዘነበለበት ዘመን ስለሆነ አሁን ልናተኩርበት የሚገባው ቤተሰብና ቤተ ክርስቲያን ጠንካራ መልክና ይዘት እንዲኖራቸው ካስፈለገ ሁለቱም ተቋሞች እግዚአብሔርን ማዕከል ያደረገ ሕይወት ሊኖራቸው ይገባል። ቤተ ክርስቲያን እግዚአብሔርን ማዕከል ያደረገ፣ ሰውን አገልጋዩን አይደለም ማዕከል፣ የከሌ ቤተ ክርስቲያን አይደለም። ቤተ ክርስቲያን ባለቤት አላት። ባለቤቷ የሰራዊት ጌታ እግዚአብሔር ነው። ቤተሰብ ባለቤት አለው። ባለቤቱ የሰራዊት ጌታ እግዚአብሔር ነው። ስለዚህ እግዚአብሔርን ማዕከል ያላደረገ ሕይወት ችግሩ በጣም ክፉ ስለሆነ እግዚአብሔርን ማዕከል እንዲያደርጉ ቤተሰቦች፣ ትዳሮች ዛሬ ልንነቃና ልናስተምራቸው ይገባል። ስለዚህ ወንድሞቼና እህቶቼ ሚዛኑን የጠበቀ መጽሐፍ ቅዱሳዊ ትምህርቶችን በወጥነት ሊሰጡ ይገባል። በቤተ ክርስቲያንና በቤተሰብ መካከል በፍቅርና በትዕግስት ስህተቶችን በመግባባት ማረም አስፈላጊ ነው። ስህተት የለም አይደለም። ስህተቶችን ግን በፍቅርና በምህረት በትዕግስት ማረም እጅግ አስፈላጊ ነው። ሌላው እንደ ቤተ ክርስቲያን በሁለቱም ተቋሞች የጠላትን ሀሳብ ባለመሳት በጽኑ የጸሎት ጉልበት መቆም እጅግ አስፈላጊ ነው።
ከተማ ስንገባ እኛ sense ያደረግነው ነገር አለ። አየሩ ምን ይመስላል? ከባድ ነው አይደል? በመንፈሳችሁ ስታዩት እዚህ ኬንታኪ ሉዊስቪል ያላችሁበት ቦታ ከበድ ይላል። ስለዚህ ምን ያስፈልጋል ማለት ነው? ጠንካራ ጸሎት ያስፈልጋል ማለት ነው። ጠንካራ ጸሎት፣ ጠንካራ ጸሎት። ምድሪቱን ለእግዚአብሔር ለመዋጀት፣ ለእግዚአብሔር ሕዝቡን ለማምጣት፣ ለነጭ ለጥቁሩ የተልእኮን ለማድረስ ካስፈለገ በጉልበታችን መሄድ እጅግ ያስፈልጋል። በቃ ይሄ ነው። እዚህ ምድር ያለነው ለጊዜውም ይሁን እዚህም ቋሚ ሆናችሁ የምትኖሩ ሰዎች የረገጣችሁትን ምድር ለጌታ እንዲሆን ካስፈለገ በጸሎት ጉልበት የጠላትን ምሽግ ማፍረስ አስፈላጊ ነው። ይህንን ሀሳብ ልበልና ላብቃ። ቤተሰብና ቤተ ክርስቲያን በተተኪው ትውልድ ላይ አደራ አለባቸው ወይ? ቅድም በመግቢያ ላይ ተናግሬያለሁኝ። የተተኪው ትውልድ ባላደራ በመጀመሪያ ቤተሰብ ነው፣ በቀጣይነት ደግሞ ቤተ ክርስቲያን ናት። ወላጆች ልጆቻቸው በክርስቶስ ኢየሱስ አምነው እንዲድኑ የወንጌልን እውነት መመሪያ መስጠት ግዴታቸው ነው። ልጆች እግዚአብሔርን በመፍራት ወላጆቻቸውን በማክበርና በመታዘዝ እንዲገኙ ማድረግ የወላጆች ዋና ድርሻ ነው። የቤተሰብ ግንኙነት እግዚአብሔርን መካከለኛ አድርጎ ሊገለጥ ይገባዋል። ወላጆች በእግዚአብሔር ፍርሃት እንደሚገባ ከተመላለሱ ልጆች ለእግዚአብሔር መሆን አይቸገሩም። ስለዚህ የወላጆች በእግዚአብሔር ፊት ታማኝ ሆኖ መገኘት፣ የወላጆች እግዚአብሔርን መፍራት ለልጆች ዋስትና እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ ወንድሞቼና እህቶቼ፣ በእግዚአብሔር ቤት ውስጥ የሚቀጥለው ትውልድ ለእግዚአብሔር እንዲሆን ባላደራነታችን የሚገለጠው እኛ እግዚአብሔርን በመፍራት የመኖራችን ጉዳይ እንደሆነ የእግዚአብሔር ቃል ይናገራል። በምሳሌ ምዕራፍ 14 ቁጥር 26 ላይ እግዚአብሔርን ለሚፈራ ጠንካራ መታመን አለው ይልና ለልጆቹም ደግሞ መጠጊያ ይኖራል ብሎ የእግዚአብሔር ቃል ይናገራል። እግዚአብሔርን ለሚፈራ ጠንካራ መታመን አለው፣ ለልጆቹም መጠጊያ ይኖራል። Security insurance። እናንተ እዚህ ሀገር መኪና ያለ ኢንሹራንስ አትነዱም። ልክ ነኝ? ሁሉ ነገር ኢንሹራንስ አለ። ስለዚህ እሱ አደጋ ሲደርስ ምን ማለት ነው? አደጋውን ለመከላከል ወይም ደግሞ አደጋ የደረሰበት ሰው ከጉዳቱ እንዲድን እገዛ የሚያደርግ ነው። ለእኛ ደግሞ እኛ እግዚአብሔርን በመፍራት ስንኖር ለልጆቻችን ዋስትና እንዳለ የእግዚአብሔር ቃል ይናገራል። ሰው እግዚአብሔርን በመፍራት ወላጆች ሲኖሩ ይህንን ከሰዓት በኋላ ስለምናነሳው እዚሁ ጋር ልቁም። ቤተሰብና ቤተ ክርስቲያን በሀገር ላይ ምን ድርሻ አላቸው? የህብረተሰብና ቤተ ክርስቲያን መሰረቱ ቤተሰብ ነው። የህብረተሰብና የቤተ ክርስቲያን መሰረቱ ቤተሰብ ነው። የጠንካራና የደስተኛ ህብረተሰብና ቤተ ክርስቲያን መገኛው ጤናማ ቤተሰብ ነው። የእግዚአብሔር ፍርሃት የሌለበት ህብረተሰብና ቤተ ክርስቲያን መገኛው የእግዚአብሔር ፍርሃት የሌለበት ቤተሰብ ነው። ልድገመው ይሄንን ሀሳብ። የእግዚአብሔር ፍርሃት የሌለበት ህብረተሰብና የእግዚአብሔር ፍርሃት የሌለበት ቤተ ክርስቲያን መገኛው የእግዚአብሔር ፍርሃት የሌለበት ቤተሰብ ነው። ለቤተሰብ ዋጋ የማይሰጥ ህብረተሰብ የስነ ምግባር ብልሹነት የሚያጠቃው ነው። ለቤተሰብ ዋጋ ትኩረት የማይሰጥ ሰው የስነ ምግባር ብልሹነት ያለበት ሰው ነው። በአጠቃላይ ቤተሰብና ቤተ ክርስቲያን በተጠበቀ በቃሉ እውነትና በእግዚአብሔር ፍርሃት ሲኖሩ ለሀገርና ለህብረተሰብ የሰላምና የእረፍት ምክንያት ናቸው። ክብር ለእግዚአብሔር ይሁን። ጌታ ቢፈቅድ ከሰዓት በኋላ የቤተሰብና የቤተክርስቲያን የተቀናጀ አደራ ምንድን ነው ብለን እናያለን። አሁን እዚህ ጋር ልቆም እገደዳለሁ። ደህና ናችሁ? ለመሆኑ የቤተሰብና የቤተክርስቲያን ቁርኝት ተመሳሳይነት፣ የተቀናጀ አደራ ስንመለከት፣ በተተኪው ትውልድ ላይ፣ በሀገር ላይ፣ በቤተ ክርስቲያን ተልእኮ ላይ ያለውን እምነት ስንመለከት ምን ልናደርግ ይገባል ብላችሁ ታስባላችሁ? አጭር ጸሎት እንጸልያለን። ቤተ ክርስቲያንና ቤተሰብ ሁለቱም የእግዚአብሔር